በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወተወከልኩከ እንዘ ሀሎኩ ውስተ አጥባተ እምየ፣ በእናቴ ማኅፀን ሳለሁ ባንተ ታመንኩ። ላዕሌከ ተገደፍኩ እማኅፀን፣ ከማኅፀን ጀምሮ ባንተ ተጣልኩ። እምከርሰ እምየ አንተ አምላኬ፣ ከእናቴ ጡት ጀምሮ ከማኅፀኗ ጀምሮ እስከ ልደቴ ድረስ አምላኬ ፈጣሪ አንተ ነህ። የዳዊት መዝሙር መዝሙር 21 ቁጥር 10 ላይ ይህን ቃል ነቢዩ የተናገረው በማኅፀን ስላሉ ሕፃናት ጽንሶች የተናገረው ነው። እኛ ደግሞ ይህን በዓል በምናከብርበት ወቅት ስለ ጻድቁ አባታችን አቡነ ሊባኖስ ልደት ነው ጥቅሱ የተመረጠው። በቅዱሱ ቃል እንደተገለጸው ሐምሌ 3 ቀን አባታችን አቡነ ሊባኖስ የተወለዱበት ልደታቸው ስለሆነ ከሐምሌ 1 እስከ 3 ልዩ መንፈሳዊ ጉባኤ ተዘጋጅቷል። ሁላችሁም የእግዚአብሔር ቤተሰቦች ይህ መልእክት የሚደርሳቸው በሙሉ በዚሁ በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም በዚህ በአውደ ምሕረቱ ላይ በማታው መርሃ ግብር አርብ፣ ቅዳሜ፣ እሁድ ማለት ነው። እሁድ ጧት ደግሞ በሰፊው ሊቃውንቱ ወረብ ያቀርባሉ። የሰንበት ትምህርት ቤቶች በብዙ ሺህ የሚቆጠሩ የጻድቅ ወዳጆች በሚገኙበት በዓለ ልደታቸው ስለሚከበር በዚሁ ገዳም እንድትገኙ ጥሪያችን እናስተላልፋለን። ጻድቁ አባታችን አቡነ ሊባኖስ ለኢትዮጵያ ሀገራችን ለኢትዮጵያ ቤተ ክርስቲያን ባለውለታ ናቸው። ከ80 በላይ ገዳማት ገድመዋል። ከ480 በላይ ጸበል አፍልቀዋል። ብዙ ሕሙማን ፈውሰዋል። ከገደሟቸውም ገዳማት ለማስታወስ ያህል አንዱ ደብረ ሊባኖስ ነው። ይህ ሁለተኛው ይሄ ነው። እዚህ ደብረ ሊባኖስ 40 ዓመት ጸልየው ዛሬም በስማቸው ይጠራላቸዋል ማለት ነው። ይችንም ቦታ ገድመው ስርዓቷን ሕጓን አዘጋጅተው ሰርተው በኋላ ዘመን ብዙ ሕሙማን እንደሚፈወሱባት፣ አጋንንት እንደሚወገዱባት፣ የታመሙ ጸበልተኞች እዚህ መጥተው ጸበል የሚጠመቁ እንደሚድኑባት ጻድቁ የተናገሩላት ቦታ ናትና በዚች በእናታችን በቅድስት ኪዳነ ምሕረት እንጦጦ ሐመረ ኖህ አንድነት ገዳም ከሐምሌ 1 እስከ 3 ድረስ የጻድቁን የአባታችን የአቡነ ሊባኖስ በዓለ ልደት ምክንያት በማድረግ ጸሎተ ምህላ ስለ ሀገራችን፣ ሀገራችን ያለችበትን ታውቃላችሁ ምእመናን፣ ለሀገራችን ችግር መፍትሄው ጸሎት ስለሆነ ይሄንን ቀን መርጠነዋል። ይሄ ቀን የተመረጠበት በተጨማሪ የብርሃናተ ዓለም ጴጥሮስ ወጳውሎስ የበዓሉ ዋዜማ ነው። የጾሙ መጨረሻ ነው። በጾሙ መጨረሻ ላይ ዋጋ የምናገኝበት በረከት የምናገኝበት ስለሆነ ሶስቷን ቀን ልዩ ምህላ፣ ልዩ ሱባኤ፣ ልዩ ጸሎት ስለሚደረግ አባታችን አባ ሊባኖስ ከፈጣሪያቸው እንዲያማልዱን ቅዱስ መጽሐፍ እንደሚለው በረከት በጻድቅ ራስ ላይ ናት እንዳለው ምሳሌ 10 ቁጥር 6 ላይ የበረከት ምንጭ ስለሆኑ ጻድቃን ጻድቁ በረከትን እንዲያጎናጽፉን በዚህ በታላቁ ገዳም በእንጦጦ ሐመረ ኖህ በምትወዷት ሁላችሁ ምእመናን ተገኝታችሁ ይህን በዓል እንድናከብር ጥሪያችንን በገዳማችን ስም እናስተላልፋለን። ቸሩ አምላካችን ሁላችንንም ይባርከን ይቀድሰን። አሜን።